ምዕራብ አፍሪካዊቷ ሀገር ጋና multi party policy ተግባራዊ ማድረግ ከጀመረች እንደ አውሮፓውያን አቆጣጠር ከ1992 ጀምሮ ዲሞክራሲያዊ ምርጫ በማድረግ ሰላማዊ የስልጣን ሽግግር በማድረግ ስሟ በበጎ ይነሳል። ጋና ከራሷ አልፋ ለአፍሪካ ምሳሌ የሚሆን ዲሞክራሲያዊ ምርጫ በማድረግ አድናቆት ትችራለች። የ2024 የጋና ጠቅላላ ሀገራዊ ምርጫም ሰሞኑ ተደርጓል። ከ35 ሚሊዮን ሕዝብ በላይ ባለቤት የሆነችው ጋና በዘንድሮ ምርጫ ለመምረጥ የተመዘገበው 18 ሚሊዮን ያህሉ ነው። ምንም እንኳን ጋና ዲሞክራሲያዊ ምርጫ በማድረግ አድናቆት ብታገኝም ምርጫውን በማሸነፍ ወደ ስልጣን የሚመጡት ሁለት ፓርቲዎች በየተራ ነው። ሌሎች ፓርቲዎች ወደ ስልጣን የመምጣት እድሉ እስካሁን አላገኙም። ሰላማዊና ዲሞክራሲያዊ ምርጫ ነበር በተባለው የጋና ምርጫ ሁለት ፓርቲዎች የተፎካከሩበት እንደነበር ተገልጿል። ምርጫው ኒው ፓትሪዮቲክ ፓርቲ NPP ማሸነፉን የሀገሪቱ የምርጫ ኮሚሽን አሳውቋል።
የ2024 ፕሬዝዳንታዊ ምርጫ ውጤት ለማወጅ የተከበሩ ጆን ድራማኒ ማሃማ የ2024 ፕሬዝዳንታዊ ምርጫ በማሸነፍ የጋና ሪፐብሊክ ፕሬዝዳንት ሆነው አሸንፈዋል። በአጠቃላይ 56.55% በማስመዝገብ ነው ያሸነፉት። እንኳን ደስ አሎት የተከበሩ።
ጋናን ለተከታታይ ሁለት ዙር ምርጫ በማሸነፍ ፕሬዝዳንት የነበሩት ናና አኩፎ አዶ የስልጣን ዘመናቸው ዘንድሮ ያበቃል። ምክትላቸው መሐመድ ባውሚያም ፓርቲያቸውን ናሽናል ዴሞክራቲክ ኮንግረስ NDC በመወከል የተወዳደሩ ሲሆን በምርጫው ተሸንፏል። ባውሚያ የጋናን የምርጫ ውሳኔ እንደሚያከብሩና ለሰላማዊ ስልጣን ሽግግር እንደሚያግዙ ገልጿል። እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 ጋናን በፕሬዝደንትነት የመሩት ጆን ድራማኒ ማሃማ ድጋሚ የዘንድሮ የጋና ምርጫ በማሸነፍ ዳግም ወደ ስልጣን ተመልሷል።
I have just called His Excellency
ለተከበሩት ጆን ድራማኒ የጋና ሪፐብሊክ ፕሬዝዳንት ሆነው በመመረጦ እንኳን ደስ ያሎት። ቀደም ሲል እንዳልኩት በሰላም አጀንዳ ላይ ሁለት ነገር ተናግሬ ነበር። ጋና ትመርጣለች፣ ሰላም ይወርዳል ብዬ ተናግሬያለሁ። የጋና ሕዝብም ተናግሯል፣ ለለውጥ መርጧል። ያን ውሳኔ ማክበር ኃላፊነት አለብን ከነ ችግሩም ቢሆን።
That decision with all humility.
የኒው ፓትሪዮቲክ ፓርቲው መሪ ጆን ማሃማ ጋናን አሁን ከገጠሟት ፈተናዎች በቶሎ ታገግም ዘንድ ለመስራት ፈጣን እርምጃ እንደሚወስዱ ከሮይተርስ ጋር በነበራቸው ቆይታ አብራርተዋል።
ይህ የሚያሳየው የጋና ሕዝብ ለመጥፎ አስተዳደር ትዕግስቱ በጣም ትንሽ መሆኑ ነው። በተለይም ላለፉት 8 ዓመታት የሆነው ጥሩ ምሳሌ ይሆናል። በወሳኝ ወቅት እንዲሁም ችግሩ በገዘፈባት ሰዓት አስፈላጊ ውሳኔ ለመስጠት ያሳዩት ፍላጎትና ተነሳሽነት ጥሩ ማረጋገጫ ነው።
የአፍሪካ ከፍተኛ ወርቅ አምራች፣ ነዳጅና የተፈጥሮ ጋስ እንዲሁም ሌሎች ማዕድናት የታደለችው ጋና ፖለቲካዊ እድገቷም ከፊት እንድትቆም አድርጓታል። ምርጫው ለመታዘብ በጋና የተገኙት የአፍሪካ ህብረት ተወካይ ጨምሮ የተለያዩ ተቋማትና ሚዲያዎች ምርጫው ሰላማዊ እንደነበር ትዝብታቸውን ገልጿል። በቀጣይ አዲስ ዓመት ጥር 7 2024 ጋና አዲስ ፕሬዝዳንቷ በዓለ ሲመታቸው ይፈጽማሉ። ጋና ለመጀመሪያ ጊዜም ሴት ምክትል ፕሬዝዳንት ይኖራታል።